On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ሁለተኛው ጉዳያችን እንሂድ።
አዎ፣ የፕሪሚየር ሊጉን ፉክክር በተመለከተ ትንሽ ብናነሳ ብንነጋገር ጥሩ ይመስለኛል። ያው ባለበት ነው የቀጠለው የ7 ነጥብ ልዩነቱ። ይሄም ሊቨርፑል ወልቭስን ስላሸነፈ፣ አርሰናልም ደግሞ ሌስተር ሲቲን ስላሸነፈ ነው። ግን ጨዋታዎቹን እንዴት ባለ መንገድ ነው እነዚህ ሁለት ክለቦች ያሸነፉት የሚለው አንድ መነጋገሪያ ርዕሰ ጉዳይ የሚወጣው ይመስለኛል። በተለይ ትናንትና የሊቨርፑልና የወልቭስን ጨዋታ በተመለከተ ፍጹም የተለየ ሁለተኛ 45 የተመለከትንበት ነው። የመጀመሪያው 45 ላይ ሊቨርፑል የተለመደ ጥንካሬውን ይዞ የቀጠለበት ነው። ሁለተኛው 45 ግን በጣም የመቸገር እና እንደውም ከ2003 2004 በኋላ ሊቨርፑል በሁለተኛው 45 ላይ ምንም አይነት የጎል ሙከራ ያላደረገበት ጨዋታ ነው የነበረው እና ሊቨርፑል በሁለተኛው 45 ላይ ጎል ለማስቆጠር አይደለም የጎል ሙከራ ለማድረግ ራሱ፣ ኢላማውን የጠበቀ የጎል ሙከራ ለማድረግ ራሱ እንዴት ተቸግሮ እንደነበረ የቁጥር መረጃዎች ያሳያሉ። የሚያስጨንቁ ሁኔታዎች ነበሩት። ምክንያቱም ትላንትና ሊቨርፑል ወይ ነጥብ ተጋርቶ ቢሆን ወይ ደግሞ ተሸንፎ ጨዋታው ቢጠናቀቅ ኖሮ ከአርሰናል ጋር ያለው የነጥብ ልዩነት በጣም ይጠባል እና ያ የፕሪሚየር ሊጉ የዋንጫ ፉክክር ላይ ሌላ ግለት የሚጨምር ነው የነበረው። ግን በመጀመሪያው 45 ላይ ያስቆጠሯቸው ሁለት ጎሎች ለሊቨርፑል በጣም ወሳኝ እንደነበሩ የተመለከትንበት ነው። አርኔ ስሎትም ሲናገሩ ነበረ፣ በየጨዋታዎቹ ላይ ያው በጣም ምርጥ የሆነ እንቅስቃሴ ማሳየት ላይሆን ይችላል ዋነኛው ነገር፣ ግን ማሸነፍ መቻል ደግሞ በጣም ትልቅ ነገር ነው። በዚህኛው የውድድር ዓመት ላይ ብዙ የሚገርሙ ጥሩ እንቅስቃሴ ያደረግንባቸውን ጨዋታዎች አድርገናል። የትላንትናው ጨዋታ ደግሞ ለማሸነፍ ከባድ የነበረ ጨዋታ ነው። ግን አንድ ጠንካራ የሚያደርገው ነገር አንድን ቡድን ለማሸነፍ ከባድ የሆነን ጨዋታም ቢሆን አሸንፎ መውጣቱ ነው የሚል አስተያየት የሰጡበት ነው። ይሄ በሊቨርፑል በኩል ትንሽ ጭንቀት ፈጥሮ የነበረ ጉዳይ እንደነበረ ማንሳት ይገባል ይመስለኛል። በተለይ ሁለተኛው 45 ላይ የነበሩት ጉዳዮች። በአርሰናል በኩል ደግሞ አንድ ላይ እንጨርሰው ብዬ ነው አይደል? በአርሰናል በኩል ደግሞ በሁለተኛው 45 ላይ ነው ነገሮች እንደገና የተቀየሩት። የመጀመሪያው 45 ላይ ከሌስተር ሲቲ ጋር በነበረው ጨዋታ በጣም ዝግ ያለ እንቅስቃሴ የታየበት፣ ለመመልከትም ያን ያክል እንደው የሚያጓጓ ነገር አልነበርም። የማሰልቸት ነገሩ የበለጠ ያመዝን ነበረ። በሁለተኛው 45 ላይ አስተያየት ሲሰጥ እንደዚሁ ስመለከት ነበረ እኔ፣ ማይክል አርቴታ ሜሪኖን ቀይሮ ማስገባት አለበት፣ ሜሪኖን እና መሞከር በቃ ያስፈልጋል እዚህ ጨዋታ ላይ የሚል ሀሳብ ነበር። ምክንያቱም የሀቨርትዝ ጉዳይ ከጨዋታው በፊት ትልቁ ርዕሰ ጉዳይ ነው የነበረው እና የሌስተር ሲቲ ጨዋታን እንደውም በድንገት እንድንጠብቀው ያደረገን ዋነኛ ምክንያት የካይ ሀቨርትዝ መጎዳት ነው። ካላጥቂ ነዋ እንግዲህ አርሰናል ጨዋታውን የሚያደርገው። በዛ ላይ የስተርሊንግ እንቅስቃሴ በጣም የተተቸ ነው። ከዚህ በፊት እግር ኳስ ተጫውቶ የሚያውቅ ሁላ አልመሰለንም ብለው አስተያየት የሰጡም ሰዎች እኔ ያጋጥመውኛል። እና እንደተባለው ሜሪኖ ተቀይሮ ወደ ሜዳ ከገባ በኋላ ደግሞ ሁሉንም ነገር የቀየረ ሁኔታ ነው የተፈጠረው። ሁለት ጎሎችን አስቆጥሯል። እነዚህ ሁለት ጨዋታዎች ብቻ በፕሪሚየር ሊጉ መሪዎች አሸንፈው ተጠናቀዋል። ግን በየጨዋታዎቹ ላይ የተመለከትናቸው ጉዳዮች የተለያዩ ነበሩ ለማለት ነው።
አዎ፣ ምንድን ነው መሰለሽ፣ እኔ የዚህ ለዋንጫ የሚደረገው ፉክክር pressure ኡን feel አረጉት እንደ ሁለቱም የሚል አይነት ስሜት ነው የፈጠረብኝ እኔ።
የመጀመሪያው 45 የአርሰናልና የሌስተር ሲቲ ጨዋታ ሌስተር ሲቲ ምንም እንደማያደርግ፣ አርሰናል ምንም እንደማያደርግ እየተሰማኝ ያየሁት ጨዋታ ነው። የሆነ ነገር ይደረጋል፣ በዚህ ጥረታቸው ከቀጠሉ እንደዚህ ይሆናል አይነት ስሜትን የሚፈጥር አልነበረም። እንደው አልፎ አልፎ ንዋኔሪ በጣም ጥሩ፣ እውነት ለመናገር እሱ የሚያደርጋቸው ነገሮች ስጋት ከሆኑም፣ ስጋት ከተፈጠረም ንዋኔሪ የሚያደርጋቸው የነበሩት ጥረቶች ናቸው እንጂ የሆነ ሁሉን ነገር ካወቅሽ በኋላ ስትጫወች እንኳን እንደዚህ ትሆኛለሽ ብዬ አላስብም። ሁሉን ነገር አልቋል፣ በቃ አብቅቷል። ምንም የምታመጪው ፋይዳ ቢስ የሆነ ውድድር ላይ አንዳንዴ ትቆየለ ተገደሽ የመርሃ ግብር ማሟያ ተብሎ በጋዜጠኛ እኛ ሀገር የሚዘገቡ እንደዛ አይነት ነገር ነበር የሚመስል። ምንም ማንም ለማንም threat አልነበረም። በእኔ መረዳት ነው የምነግርሽ። At the same time ሌስተር ሲቲም ለአርሰናል threat አልነበረም። አርሰናል ይሄ በተከላካይ መስመሩ ላይ ምናምን ምንም የምታሚው ነገር አልነበረም። ግን ከዚህ ወደ final third ላይ የሚደረገው እንቅስቃሴ ግን አንዳንድ ጊዜ ከሰው የምትዋሹ ነገር
እንዴት?
አሁን እቃ ተውሰሽ በፍጹም ገና እንዴት ብዬ ልንገርሽ፣ በቃ የማያገለግልሽን እቃ ተውሰሽ እስክትመልሺው ድረስ አይጨንቅሽም?
ለምንድን ነው ያመጣሁት?
እንዳትባዩ።
ማን መክሮኝ ነው ይሄንን የተዋስኩት ምናምን እንደምትለው።
አሁን እኔ ለነገሩ ከጨዋታው በፊት ምን ብዬሽ ነበር? ራሂም ስተርሊንግ deliver ለማድረግ ሊቸገር ይችላል። ምክንያቱም ዝም ብሎ idle ሆኖ የተቀመጠ ልጅ ነው። ስናነሳ ትዝ አይልሽም? እየተጫወተ አልነበረም። Minute ኦቹ በጣም ትንንሽ ናቸው። እነዛም ላይ መቸገሮች ነበሩት። ስለዚህ አእምሮ እድል አገኛለሁ፣ እጫወታለሁ፣ እገባለሁ በሚል ራሱን እያለፋ ምናምን የቆየ ተጫዋች አለመሆኑ ምናልባት አርሰናልን ደግሞ በዚህ ወቅት ላይ እሱ ብቸኛ አማራጭ ተደርጎ በሚወሰድበት ጊዜ ላይ ሊጎዳው ይችላል ብዬ ነበርና ግን የፈለገውን ያህል እንደዛ ብዬ ብናገርም በቅዳሜው ልክ ግን እንደዚህ በጣም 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 ዝቅ ያለ performance ያሳያል ብዬ ግን አልጠበቅኩም ነበር። እንደዚህ መላቅጡ ይጠፋዋል ብዬ ግን አላሰብኩም ነበር። ዝም ብሎ አንዳንዴ ባትዘጋጂ እንኳን በእግር ኳስ ተጫዋችነት በሱ level ስታልፊ የምታደርጊያቸው ነገሮች አሉሽ አይደል? እንደዛ እንደዛ እንኳን level ላይ መምጣት አልቻለም። ስለዚህ የአርሰናል ክፍተት ለእኔ በጣም ሂውጅ ነው የነበረው። በጣም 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 ከፍ ያለ ነው። ሜሪኖ ተቀይሮ ሲገባ አርቴታን በሁለት መንገድ ነው ሰዎች የሚያነሱት። አንደኛው big decision ነው፣ ግን ከጨዋታው በፊትም ሲነገር የነበረ ነው። As a center forward እሱን ሊጠቀመው ይችላል ይሆናል ወይ አይሆንም ወይ፣ gambling ኡ ልክ ነው ወይ ልክ አይደለም ወይ፣ risk ኡ ማለት ነው፣ ልክ ነው ልክ አይደለም ወይ ምናምን ሲባል ነበር። ግን ራሂም ስተርሊንግ እንደዛ ሆኖ፣ ትሮሳርድ እንደዛ ሆኖ እያየሸው ምን አጣለሁ ብለሽ ነው የምትሰጊው? ይህንን ጥያቄ መመለስ ያስፈልጋል። Risk ከሆነ ከዛ ደቂቃ በላይ ራሂም ስተርሊንግን ማቆየት ነው አለማሰብ ነው የሚሆነው። እንደውም risk ሳይሆን በቃ አልቻለም ልጁ፣ ምንም አልሆነለትም። እንኳን ሜሪኖን ይቅርና ሌላም ተጫዋች ቢኖርሽ እንደ ማንቸስተር ዩናይትድ ትላንት ተቀያሪ ላይ እንደነበሩት አይነትም እንኳን ቢሆን ለእነሱ እድል መስጠት ነው መሞከር ነው ያለብሽ። በቃ ምንም ልታረጊ አትችይም። ምክንያቱም ከአሁን አሁን የቅድም ስህተቱን ያርማል ስትይ ሌላ ስህተት ነው የሚጨምረው። ከአሁን አሁን የቅድም ስህተቱን ያርማል ስትይ አሁን ሊሻል ነው ስትይ እኔ ሲብስበት ነው ያየሁት። እንዲህ እየተባባሰ የመጣውን የራሂም ስተርሊንግን ደካማ እንቅስቃሴ ከዛ በላይ መታገስ ስለማይችል ለእኔ ትልቅ ውሳኔ አይደለም። ውሳኔው ቀላል አድርጎለታል። የራሂም ስተርሊንግ ደካማ እንቅስቃሴ ነው የምለው። በሜሪኖ ልጀምረው ሲል ማለት ነው። በሜሪኖን እንግዲህ ትሮሳርድን ወደ መስመር አወጣ፣ ወደ ግራ መስመር፣ ሜሪኖን በመሀል በኩል እንዲጫወት አደረገው፣ በመሀል በኩል እንዲያጠቃ አደረገው። ትሮሳርድንና ሜሪኖን ቦታ ቀይራቸው። ይህንን ማድረግ was not big decision ለእኔ ነው የምነግርሽ። ለእኔ በጣም ቀላሉ ውሳኔ ነው። ማንን ከግምት ውስጥ አስገብቼ? የራሂም ስተርሊንግን ደካማነት ከግምት ውስጥ አስገብቼ ማለት ነው። ራሂም ስተርሊንግ የሚችለውን እያደረገ ግን ጎል እምቢ ብሎት ቢሆን፣ ትሮሳርድ threat ቢሆን ኖሮ ለሌስተር ሲቲ ተከላካዮች ምናምን ይህንን ቢጠብቃቸው አይሻልም፣ ቢታገሳቸው አይሻልም ምናምን ልልሽ ይችላል። ግን እንደዛ የሚያስብል እውነት ስላልነበረ ለሜሪኖ ያንን እድል መስጠት አርቴታ ያደረገው ትክክለኛ ነገር ነው። Risk አልነበረም፣ ወይም ትልቅ gamble ትልቅ ውሳኔ አልነበረም። ትክክለኛ ውሳኔ ነው ብዬ ነው የምወስደው። አርቴታ ምን ያውቃል? ሜሪኖ በዛ ቦታ ላይ ተጫውቶ በታሪኩ እንደማያውቅ። ሜሪኖ ምን ያውቃል? እዛ ቦታ ላይ በጭራሽ እንደዚህ ያለ ሚና ተወጥቶ እንደማያውቅ። ሰፈር ልጅ እያለ በሕፃንነት ተጫውቶ እንደ አጥቂ አርቴታ ምንድን ነው ስትለው የነበረው ተቀይሮ ሊገባ ሲል ሲባል ታገባለህ ነው የምለዋል። ቀንም እኮ ነግሬዋለሁ አለ። አሁን እናንተ በቴሌቪዥን ስታየው ብቻ ሳይሆን ቀደም ብዬም እኮ ነግሬዋለሁ አለ። ዛሬ እዛ ቦታ ላይ የሆነ እድል ልሰጥህ እንደምችል አስብ፣ ደግሞም የሆነ ነገር ታደርጋለህ ብዬ እንደምተማመን ይግባህ ብየዋለሁ አለ። ሜሪኖ ምንድን ነበር የሚሰማው ስሜት? እዛ ቦታ ላይ ኖሬ አላቅም፣ እዛ ቦታ ላይ እንደ መሀል አጥቂ ምናምን ሆኜ አላቅም አለ። ይህንን እያወቀ መወሰኑ ትልቅ ውሳኔ ያደርገዋል። ራሂም ስተርሊንግ deliver እስካላደረገ ድረስ፣ ራሂም ስተርሊንግ የበለጠውን ስለደከመ ነው እንጂ ለእኔ ትሮሳርድም ቦታ ከመቀየሩ በፊት ያን ያህል influential አልነበር ነበር ላንቺ?
አይ አልነበረም። እንደተቸገረ
እንዳልኩሽ ሶስቱ ነበሩ የመጨረሻ የቀሩት አማራጮች፣ ንዋኔሪ፣ ትሮሳርድ እና ስተርሊንግ ናቸው። ንዋኔሪን ብቻ ነው applaud ላደርግ የምችል። ሁለቱ ያኛውም ወደ መስመሩ ከተመለሰ በኋላ ይሻላል። ስለዚህ ሜሪኖ ገብቶ ሁለት ጎሎችን አስቆጠረ። ሊያበቃ ነበረ፣ ገባሽ? 2 ነጥብ ሊጥል ነበር አርሰናል። ሌስተር ምንም እንደማያደርገው ያስታውቅ ነበር። 2 ነጥብ ሊጥል ነበር አርሰናል። 2 ነጥብ ጥሎ ቢሆን ኖሮ የዛሬ ወሬያችን፣ የእሁድ ወሬያችን ሙሉ በሙሉ እኮ ይቀየር ነበር። እና ሜሪኖ ገብቶ እነዛን ሁለት ጎሎች አገባ። የአርሰናል መቸገር በቀጣዩ የዌስትሃም ጨዋታ፣ በቀጣዩ የዩናይትድ ጨዋታ፣ በቀጣዩ የኖቲንግሃም ፎረስት ጨዋታ እንዲሁ የሚቀጥል ከሆነ ግን ለሊጉ ሻምፒዮንነት ከሊቨርፑል ጋር compete ማድረግ በጣም ከባድ ነው የሚሆነው። በጣም ከባድ ከባድ ነው የሚሆነው። ሜሪኖ ይሄንን ኃላፊነት በድጋሚ ይሰጠዋል ወይ? የመጀመሪያው ጥያቄ ነው። ቢሰጠው እንደ ትላንትና ወዲያው ይወጣዋል ወይ? ሌላኛው ጥያቄ ነው። ወደ ሊቨርፑል እንመለስ። ሊቨርፑል ለምንድን ነው በጣም nervy የሆነ፣ በጣም ሰቀቀን ውስጥ የሚከት ደጋፊዎቹን second half ያሳልፈው ለምንድን ነው? እኔ ግራ የገባኝ ነገር እሱ ነው። አርሰናል እንዳሸነፈ ያውቃል። የመጀመሪያው 45 ላይ ውብ ነበሩ። አንዳንዴ እንደ አእምሮ ግን እኮ ከባድ ነገር የለም። በእውነት እውነቴን ነው የምልሽ። ያችን 2-0 መምራት እንደ ታመነ ድል ተወስዶ ይሆን? ያ ጭንቅ የመጣው አእምሮ ካመነ በኋላ እኮ ይለግማል። ለነ እግር፣ ለነ እጅ፣ ለነ ሩጫ፣ ለነ ምናምን እኮ ፍጥነት ትዕዛዝ አይሰጥም። It's already በእኛ እጅ ላይ ነው ብለው የማመን፣ እኔ በቃ በሊቨርፑል ጨዋታ ላይ የመሐመድ ሳላ እንደቀጠለ ነው በዛው ነገር፣ ግን በሊቨርፑልና በወልቭስ ጨዋታ ላይ ምንድን ነው የሚሻለን የሚል አይነት ትንሽዬም ስሜት ተፈጥሮ የነበረው በዲያዝ እንቅስቃሴ ላይ ነው። ዲያዝ was good፣ ጥሩ ነበር።
ግን nervous መሆናቸው በደንብ ነበር የሚታየው። ራሱ አንዲ ሮበርትሰንም ከጨዋታው በኋላ ሲናገር ነበርና ሁላችንም በቃ nervous ነበርን፣ መረጋጋት አቅቶን ነበረ ጨዋታው ላይ ብሎ አስተያየት ሰጥቷልና።
ግን በዚህ መንገድ፣ በዚህ mentality ግን የ7 ነጥብ ልዩነትሽን maintain ማድረግ ከባድ ነው።
ያው በጣም ከባድ ነው።
ሁለቱም ላይ
ግን ውጤቱ ትልቅ ነው ለሁለቱም። አዎ፣ በጣም ትልቅ ነው። ለሊቨርፑል ይሄኛውን ጨዋታ ነጥብ ጥሎ ቢሆን ኖሮ፣ ባለፈው በኤቨርተን ነጥብ ጣለ፣ እንደገና አሁንም ነጥብ ሲጥል በጣም የዋንጫ ፉክክሩ ላይ ሌላ መልክ ነበር የሚሰጠው። እንደገና አሁን ደግሞ ሮብ ከአስቶን ቪላ ጋራ እንደሚጫወት ስናስብ ለሊቨርፑል
ምንድን ነው መሰለሽ፣ አርሰናል ስላሸነፈ ነው nervous የሆኑት? ምንድን ነው አሁን ለእኔ እኳ ስላልገባኝ ነው። አሁን እንዳልሽው አንዲ ሮበርትሰንም ብሎታል፣ የሊቨርፑል ደጋፊዎችም ብለዋል። የሊቨርፑል ልሳን የሚባሉትን ሚዲያዎች ያንን እያሉ ነው ያሉ። ምንድን ነው ሊቨርፑልን የረበሸው ነገር ስትይ የአርሰናል ቀድሞ ቅዳሜ ተጫውቶ ሌስተር ሲቲን ማሸነፍ ነው። የ7 ነጥብ advantage ኡ ተረጋግተሽ እንድትጫወች ካላደረገሽ ምንድን ነው ሊያደርግልሽ የሚችለው? ለእኔ ይህንን ለመረዳት በጣም ከብዶኛል። የእውነት ለመናገር በጣም ከብዶኛል። እንዴ ምንም እኮ ምንም ገና ሶስት ጨዋታ መሳሳት እኮ አለብሽ። ስለዚህ በዚህ ሁኔታ የ7 ነጥብ ልዩነቱ በሆነ አጋጣሚ ወደ 6 ዝቅ ቢል ወይ ወደ 4 ዝቅ ቢል፣ 5 ምናምን ቢሆን ቀድመው እጅ ሊሰጡ ነው ማለት ነው።
አዎ፣ ምናልባት
ይሄ ለሻምፒዮንነት የሚጫወት ቡድን mentality ይሆናል ተብሎ አይጠበቅም። ሳምሪ፣ የእውነት እንነጋገርን፣ አይጠበቅም።
ልክ ነው። ግን ጎሉ ከተቆጠረ በኋላ፣ ማለቴ በወልቭስ በኩል ጎሉ ከተቆጠረ በኋላ ሊቨርፑል እንግዲህ እንደገና ውጤቱን ልናጣ ነው ወይ አቻ ልንወጣ ነው ወይ የሚለም ሀሳብ በተጫዋቾቹ ተይዞ ሊሆን ይችላል። ግን ልክም አይደለም።
እሱ ልክ አይደለም። አይ ልክ አይደለም የምልሽ መነሻውም ልክ አይደለም። ለምን በይኝ፣ ሊቨርፑል በዘንድሮ የውድድር ዓመት አንዱ quality ው ምንድን ነው ሳምሪ? ከ losing position እኮ ነጥብ መውሰድ ነው። ከመመራት፣ እየመራሽ እኮ አይደለም፣ ከመመራት የጨዋታን ውጤት መቀልበስ ላይ አውጪው data ውን ሊቨርፑል ነው አንደኛ። ከ losing position ማለት ሊሸነፋቸው ከሚችላቸው ቀድሞ ጎል ከገባበት፣ አንድም ሊሆን ይችላል ሁለት ጎል እየገባበት ያንን ውጤት ቀልብሶ አሸንፎ በመውጣት፣ ቀልብሶ አቻ ወጥቶ ነጥብ ይዞ በመውጣት ከ losing position ከመመራት ተነስቶ ብዙ ነጥብ የሰበሰበው ሊቨርፑል እንኳን እየመራሽ ነው የምልሽ። ሰውል እኔ ሌላ ሰበብ ነው እንጂ የምፈልገው፣ ሌላ ምክንያት ነው እንጂ የምፈልገው፣ እየመሩ ጎሏ ስለተገባ እየተመሩ የሚያሸንፉት አቅማቸው የት ሄደ ታዲያሽ?
አዎ፣ አሁን እኮ እየገመትን ያለ ነው። የግምት ነገር ነው የምንሰጠው በዚህ ጉዳይ ላይ።
አይ እኔ ግምቱን ውድቅ የምናደርግበት ምክንያት አለና background አለን አደለ?
በዚህ ምክንያት
ለዛ ነው አርሰናል ነው የረበሻቸው ብዬ ነው የማስበው እኔ። ለዛ ነው አሁን ይሄኛው ግምት አይሰራልኝም ለእኔ።
ታዲያ የመጀመሪያው 45 ላይ ለምን አልታየም? እንደዛ ከሆነ
እኮ ደመርኩልሽ አደለ? የአርሰናል ጨዋታን ቅዳሜ ማድረግ ሲደመር የአእምሮ ቆሻሻ አሰራር አልኩሽ እኮ። አእምሮ እንደዚህ ነው እኮ የሚሰራው። በቃ ጨረስ ነው ምናምን ይልሻል ድንገት ተነስቶ። ምንድን ነው የሚሉት እነሱ? ቸልተኛ እንድትሆኝ ያደርግሻል። ከባድ ነው የአእምሮ አሰራር እውነት ለመናገር፣ በድንገት ቸልተኛ ያደርግሻል። ከዛ እንደገና respond ማድረግ አቅም ታጫለሽ። እኔ ሁለቱን ነው የማስበው።
እኔ ደግሞ ሳስብ የነበረው ምንድን ነው፣ ይሄኛው ጨዋታ ስታየው ለሊቨርፑል ቀላል ጨዋታ ተብሎ የሚጠቀስ ነው። ወልቭስ ያው የምናውቀው ስለሆነ በቀላል ጨዋታ ቀጣይ ይሄኛውን ጨዋታ አሸንፈን ካልሄድን በስተቀረ ቀጥለው የሚመጡትን ጨዋታዎች በተመለከተ ነጥብ ሊጥሉባቸው የሚችሉ ጨዋታዎች ናቸው የሚመጡት። ማለት ከወልቭስ ጋር ስታነጻጽረው ጠንካራ ጠንካራ ጨዋታዎችን ነው የሚያደርጉት። ከአስቶን ቪላ፣ ማንቸስተር ሲቲ፣ ከዛ በኋላ ኒውካስትል፣ እነዚህን ሶስት ጨዋታዎች ያደርጋሉ። ስለዚህ በዚህኛው ጨዋታ ላይ ነጥብ መጣል ማለት ሌላ ትልቅ ዋጋ የሚያስከፍል ነው ብዬ ነው ማሰበው። ይሄኛው ሀሳብ ወደ አእምሯቸው መጥቶ ከሆነ nervous ሊያደርጋቸው ይችላል።
ገባሻ? አርሰናል ይደርስብን ይሆን ነው።
አዎ፣ ግን በወልቭስ ነጥብ መጣል የለብህም። ምክንያቱም አስቶን ቪላ ነጥብ ሊያስጥል ይችላል። ማንቸስተር ሲቲ እንዳየነው ነው፣ ነጥብ ሊያስጥል ይችላል። ኒውካስትልም ነጥብ ሊያስጥል የሚችል ነው፣ ጠንካራ ነው። ስለዚህ by far በተሻለው ትንሽ ደካማ ነው የተባለው ቡድን ላይ የሚገባውን 3 ነጥብ መውሰድ ግዴታ ይሆናል ማለት ነው ብዬ ነው ማስበው። እኔ እዛ ግዴታ ውስጥ
ደግሞ የምጠብቀው ከሊቨርፑል የምጠብቀው የለመድኩት በዘንድሮ የውድድር ዓመት የለመድኩት እንኳን መርቶ ሊፍረከረክ ይቅርና ወይም 2-0 እየመራ 2-1 ሲሆን ሊረበሽ ይቅርና እየተመራ ነው እኮ የምልሽ፣ እየተመራ በቃ lose ሊያረጉ ነው ሲባል እስከ ኑኔሽ ተቀይሮ የገባበትና ያገባባቸውን ጎሎች ምናምን አስቢ። እንደነዛ ያሉ quality ዎች ናቸው ሊቨርፑል በዘንድሮ የውድድር ዓመት። የሊቨርፑል መልኩ እሱ ነው ለዘንድሮ የውድድር ዓመት። ይሄንን መልክ ድንገት ከወልቭስ ጋር ሲጫወት አጥቶታል ብሎ ማሰብ ለእኔ ይከብደኛል። የሚመስለኝ አእምሮ ስራውን የሰራው second half ኡ መከራን ነው ወደ ራሳቸው የጋበዙት፣ ወደ ራሳቸው መከራን ነው የጋበዙት የእውነት ለመናገር። እና ደግሞ እነዛ ሳትለብሰው ሳትጎርሰው መጡ። ይሄኛው ሲወርድ ያኛው እንትን አለ። ስለዚህ በሁለቱም በኩል የአርሰናል ላይ nervousness አይደለም የማየው፣ አቅም ማጣት ነው። በተለይ ይሄ የማጥቃት እንቅስቃሴው ላይ I don't know ይሄ ከዘለቀ፣ ይሄ ከቀጠለ ምናምን አሁን እንትና ሊመካ ሞከረ አርቴታ። እኔ ምንም የሚያስመካ ነገር የለም። እንደ አሰልጣኝ ይገባኛል። ልጆቹን ሞራል፣ የልጆቹን ስሜት፣ የልጆቹን የእንችላለን ሀሳብ ከፍ ለማድረግ ምናምን ብሎ ተናግሮት ሊሆን እንደሚችል ልገምት፣ እንደዛ ምንም ችግር የለውም። ነገር ግን የሚያስመካ ነው ብዬ ግን አልወስድም። ፍጹም ደካማ ነው በሚባለው ሌስተር ሲቲ ላይ አርሰናል ይወስደዋል ብዬ የጠበቅኩትን አይነት ብልጫ አልወሰድም። ይሄ የማጥቃት አቅሙን በእነዚህ ሁሉ ልጆች አለመኖር በጣም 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 impacted ሆኗል፣ ተጽዕኖ ውስጥ ገብቷል። ያንን visible ነው የሚታየን።
አሁን የነ ሜሪኖ efficiency drop እንዳያደርግ ምናምን መጸለይ ነው የሚኖርባቸው። ገባሽ? ምክንያቱም የአርሰናልም ጨዋታ ልክ የሊቨርፑልን ብቻ ሳይሆን የአርሰናልም ቀጣይ ጨዋታ በጣም ከባድ እየሆነ ነው የሚሄደው። ከሌስተር ሲቲ ይልቅ ዌስትሃም ከባድ ነው። ከዌስትሃም ይልቅ ከዛ በኋላ ኖቲንግሃም ፎረስት ነው።
ኖቲንግሃም ነው።
ከባድ ነው። ከኖቲንግሃም ፎረስት በኋላ ማን ዩናይትድ፣ ከዛ በኋላ ቼልሲ ነው። ገባሽ? በየራሳቸው ምክንያት ከችግር መውጣት የሚፈልጉ ቡድኖችን ነው የሚገጥም። እንትን ነው የአርሰናልን ከመረበሽ አንጻር ወይም የ psychological አቅም ማጣት ምናምን አድርጌ አይደለም የምወስደው። ፊት መስመራቸው ፍጹም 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 ተቸግሮ ነው ያየሁት። የነዚህ ግን እኔ እንጃ፣ ስላመኑትም ስላየሁትም ምን እንደረበሻቸው ባውቅ በጣም ደስ ይለኛል። የመረበሻቸው ምክንያት ብዬ የምወስዳቸው ግን እነዚህን ነው። ስለዚህ still በጣም በጣም open ነው።
ለተመልካች በጣም
open ነው። ይሄ ዋንጫ የማንሳት ፉክክሩ ውይ ብዙ ነገር እንደሚቀራቸው የሚያሳይ ነው። እንደዚህ አይዘለም።
እያንዳንዱን ጨዋታ እንድጠብቅ ያደርጋል። በቃ ከዚህ በኋላ
ምን የሚሉት አገላለጽ አለ መሰለሽ፣ የ Championship mentality ያለው team አለ አይደል? አላየሁም ሊቨርፑል ላይ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሆኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's